ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙላር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ Binance announce ያደረገው ሌላ mega drop አለ ከ Solv Protocol ጋር በመተባበር ማለት ነው። እናም ይሄ event ለጥቂት ቀናት ነው የሚቆየው፣ ዛሬ ነው የጀመረው። ስለዚህ ይሄን event እንዴት አድርጋችሁ መጀመርና መስራት እንዳለባችሁ ሙሉ step ኡን ይዤላችሁ ቀርቤያለሁ። እንዳልኳችሁ event ኡ ለአጭር ጊዜ ነው የሚቆየው። ምናልባት ይሄን ቪዲዮ ደግሞ ከ event ኡ ካለቀ በኋላ የምትመለከቱ ካላችሁ የቴሌግራም ቻናላችንን ተቀላቅላችሁ update ኦችን እና ቀጣይ event ኦችን ወዲያው መጀመር ስለምትችሉ እናንተም join ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬው event የሚቆየው ለ10 ቀናት ነው። ዛሬ January 7 ነው፣ እስከ January 17 ይቆያል። ስለዚህ እችን event እንዴት አድርጋችሁ መስራትና መሳተፍ እንደምትችሉ ሙሉ step ኡን አሳያችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ process ኡ እንሄዳለን። እንዳልኳችሁ የምንሰራው ይሄን quest በ Binance Web3 wallet ላይ ነው። ስለዚህ ወደ Binance ኣችሁ ከሄዳችሁ በኋላ ከላይ Binance Web3 የሚል አለ። እሷን አንዴ እንጫናታለን። ያው ምናልባት ከዚህ በፊት Binance Web3 የሌላችሁ ካላችሁ ከስር ያስቀመጥኩትን ቪዲዮ ተመልክታችሁ Web3 account መክፈት ትችላላችሁ። ስለ አጠቃቀሙ ደግሞ detail ቪዲዮ የምትፈልጉ ከሆነ comment ስር አስቀምጡልኝና everything በ detail የማሳያችሁ ይሆናል ማለት ነው። እሺ፣ አሁን ቀጥታ ወደ Binance Web3 account ኣችን ገብተናል። ከዛ ምንድን ነው የምታደርጉት? Event ኡ ይኸውና ከላይ exclusive airdrops ብሎ እዚህ ጋር የተቀመጠ event አለ። Solv Protocol mega drop ነው የሚለው። እዚህ ውስጥ ማታገኙት ከሆነ እዚህ ጋር discover የሚል አለ። እዚህ ውስጥ ገብታችሁ ማግኘት ትችላላችሁ። እኔም link ኡ ስለማስቀምጥላችሁ ችግር የለውም። ይኸውና እዚህ ጋር አለ። ስለዚህ በቀላል ማግኘት ትችላላችሁ። አንዴ event ኡን እንከፍታታለን። እዚህ ጋር join now የሚል አለ። እሱንም ስትነኩ ቀጥታ ያስገባችኋል። እና አሁን እዚህ ጋር ሁለት አይነት campaign ኦች አሉ። የመጀመሪያው campaign ምንድን ነው? እዚህ ጋር እንደምትመለከቱት BNB ካላችሁ እዚህ የተቀመጠ ቀናት አለ። በእነዚህ ቀናት መሰረት lock ማድረግ ነው የሚጠበቅባችሁ BNB ካላችሁ ማለት ነው። እኔ ግን አሁን ማሳያችሁ ምንድን ነው፣ እዚህ ጋር complete Web3 quest የሚል አለ። ይሄኛውን event እንዴት እንደምትሳተፉ ነው ማሳያችሁ። ይሄ በእናንተ ምርጫና ገንዘብ ካላችሁ የምትሰሩት ስለሆነ ማለት ነው። ስለዚህ አሁን እኛ focus የምናደርገው Web3 quest ን ነው። ስለዚህ ይሄን Web3 quest ለመጀመር እዚች ጋር start quest የምትላለች፣ እሷን አንዴ እንጫናታለን። የዛኔ ወደ quest ኡ ይወስደናል። አሁን እዚህ ጋር ምንድነው quest ኡ ትእዛዙ ምንድነው? ያው Solv Protocol የራሱ የሆነ website አለው፣ በቅርቡ launch የሚደረግና ያው token ኑን በቅርቡ list ይደረጋል። እና እዚህ Solv Protocol ላይ 0.0011 ያላነሰ ቢትኮይን lock ማድረግ ነው የሚጠበቅባችሁ። 0.0011 ቢትኮይን ማለት ላባዛና ላሳያችሁ። የተጠየቅነው minimum ቢትኮይን currently 102,000 ዶላር አካባቢ ነው። ስለዚህ ይሄን quest ለመሳተፍ ወደ 11 ዶላር ብቻ ነው የሚያስፈልጋችሁ ማለት ነው። ስለዚህ Binance Web3 account ኣችሁ ላይ ምንድን ነው የምታደርጉት? ያው በ BNB network ላይ ነው የምትሰሩት ብያችኋለሁ። ስለዚህ እዚች ጋር በ BNB ወደ wallet ኤ ልሂድና ላሳያችሁ። ከስር asset ሚል አለ። Asset የሚለው ላይ በ BNB network ላይ ያለ ያው 12 ዶላር የሚሆን ከነ fee ምናምን በአጠቃላይ እስከ 15 ዶላር ይፈጅባችኋል። ስለዚህ by the way የ15 ዶላር የምትሰጧቸው ሳይሆን lock አድርጋችሁ ይሄ event ሲያልቅ ማውጣት የምትችሉትን፣ event ኡ ለ10 ቀን ነው የሚቆየው ብያችኋለሁ። ልክ ይሄ event ሲያልቅ የእናንተን ገንዘብ ማውጣት ትችላላችሁ። ለጊዜው ግን ለ10 ቀን lock ነው የምታደርጉት። እንደማይወሰድባችሁ ለመንገር ፈልጌ ነው። Fee ግን በመሀል እስከ 2 ዶላር fee ልትከፍሉ ትችላላችሁ። እሱንም አምናችሁ ግቡበት። ስለዚህ እንዳልኳችሁ እኔ አሁን በ USDC አለኝ፣ ያው BNB ውን የምገዛበት ማለት ነው። እንዲሁም ደግሞ ለ fee የሚያስፈልገኝ BNB አለ። ይሄ ከሌላችሁ እዚች ጋር receive ምትላለች። እቺን receive የሚለውን ነክታችሁ address ይሰጣችኋል። ከዛ address ላይ እናንተ በ BNB network ላይ ያው BNB አሊያም USDT መላክና ማዘጋጀት ትችላላችሁ። ወደ 12 ዶላር ለቢትኮይኑ እና ወደ 3 ዶላር ደግሞ ለ fee ማለት ነው። ስለዚህ እዚህ ላይ አሁን እኔ አዘጋጅቻለሁ ብያችኋለሁ። ከዛ ምንድን ነው የምታደርጉት? ከቻላችሁ ከ Binance exchange ላይ ገዝታችሁ እዚህ መላክ ትችላላችሁ። ካስፈለገ ደግሞ እኔ ማሳያችሁም እዚህ ጋር trade በሚለው ነው። ስለዚህ trade የሚል አለ፣ ከስር trade የሚለውን እንጫናታለን። ከዛ በኋላ የ Binance Web3 built-in trade የምታደርጉበትን page ከፍታችኋል፣ swap ማለት ነው። ስለዚህ ከላይ እናንተ በምንድን ነው ያላችሁ የሚለውን ትመርጣላችሁ። እኔ አሁን ያለኝ በ USDC ስለሆነ ከላይ BNB የሚለውን እጫናለሁ። ከዛ በኋላ list ያመጣልኛል። USDC ነው ያለኝ። ስለዚህ USDC እንጫናለሁ። ከዛ ኔትወርክ ያስመረጠኛል። ኔትወርክ ነው በ BNB network የምንፈልገው። ስለዚህ እሷን አንዴ እጫናታለሁ ማለት ነው። ከዛ በመቀጠል ወደ ምንድን ነው መቀየር የምፈልገው? ወደ BTCB ነው። ስለዚህ ከስር USDT ነው የሚለው፣ እሱን አንዴ እጫነዋለሁ። ከዛ በኋላ እዚች ጋር search bar ይከፍትልኛል። እዚህ ጋር BTCB ነው፣ ቢትኮይን አለ። ከዛ በ BNB chain ለማለት B እንጨምርበታለን።
የዛኔ token ኑን ያመጣልኛል በ BNB በ BTC B ማለት ነው። ስለዚህ token ኑ እስኪያመጣ ትንሽ ልጠብቀው ቸዋል ማለት ነው። ቢትኮይን በ BNB Chain ማለት ነው። ስለዚህ እችን አንድ እንጫናታለን። የዛኔ select ያደርግልናል። አሁን ምን ያህል ነው swap ማድረግ የምትፈልገው ይለኛል። እንዳልኳችሁ ወደ 12 ዶላር ነው የሚጠይቀው። ስለዚህ ዝም ብዬ እዚች ጋር ወደ 13 ዶላር መርጥለታለሁ ትንሽ ከፍ እንዲልልኝ። እናንተ የምትፈልጉትን መምረጥ ትችላላችሁ፣ ችግር የለውም። ያው ከ0.0011 ቢትኮይን እንዲበልጥ አድርጋችሁ ማለት ነው። በመቀጠል እዚህ ጋር swap የሚል አለ። Swap የምትለውን አንዴ እንጫናታለን። የዛኔ confirmation ይጠይቀናል። ያው ምናልባት እናንተ ከዚህ በፊት swap አድርጋችሁ ማታውቁ ከሆነ approval ነው የሚጠይቃችሁ። እኔ ግን ከዚህ በፊት confirm አድርጌ ስለነበር ያው approval አይጠይቀኝም፣ ቀጥታ confirm ይለኝ። ስለዚህ confirm እለዋለሁ። Fee እንደምታዩት ወደ 0.6 ዶላር አካባቢ fee ይጠይቃችኋል። ያው ከፍላችሁ swap ታደርጋላችሁ። Swap order submit አድርጌያለሁ። አሁን processing ያለ ነው። ስለዚህ አሁን USDC ን ወደ ቢትኮይን BNB Chain እየቀየረልኝ ነው። እስኪጨርስ ድረስ ትንሽ እንጠብቃለን። ጨርሶልኛል። ወደ asset መለሳለሁ check ለማድረግ። እንደምትመለከቱት ያዘዝኩትን ቢትኮይን አስቀምጦልኛል ማለት ነው። ስለዚህ ለ fee የሚያስፈልገውን BNB አለኝ፣ ቢትኮይኑም አለኝ። አሁን ስራውን መስራት እችላለሁ ማለት ነው። ስለዚህ ወደ home page እንመለሳለን። ከዛ የቅድሙን event join now እንላለን እንደ ቅድሙ። ከዛ በኋላ ቀጥታ ወደ ታችኛው section ነው የምንሄደው። እዚህ ጋር start quest የምትለው ነው የምንጫነው። የዛኔ quest ኡን የምንሰራበትን ቦታ ይመጣልናል። አሁን ምንድን ነው የምናደርገው? Balance ኡ ስላለን እሱ የሚጠይቀንን ነገር ስላሟላን ከስር start now የሚል አለ። Start የሚለው እንጫናለን። ያው fee እንዳልኳችሁ 0.2 ነው። ያው እችን ትእዛዝ okay ብለን እናልፋታለን። ከዛ ቀጥታ ወደ task ኡ የምንሰራበትን website ይከፍትልናል start ካላችሁት በኋላ። ስለዚህ እስኪከፍትልን ድረስ ትንሽ እንጠብቃለን። እንደምታዩት አሁን load አድርጎ ወደ Solv Finance website እያስገባኝ ነው። ከዛ እንደምታዩት እንደዚህ ሲመጣላችሁ ያው wallet connect ማድረግ አለባችሁ ከ Binance ኣችሁ ጋር። ልክ load አድርጎ እስኪጨርስ ትንሽ ትጠብቁና load አድርጎ ሲጨርስ ከላይ connect wallet የሚል አለ። እሱን አንዴ እንጫናታለን። የዛኔ Binance wallet የሚል አለ። እሱን ነው የምንጫነው። ከዛ ከ Binance wallet ኣችን ጋር connect ያደርጋል ማለት ነው። እንደምታዩት አሁን connect ሆኗል ማለት ነው። አሁን ምንድን ነው የምናደርገው? እዚህ ጋር ቢትኮይን አለ። እችን ቢትኮይን deposit ነው የምናደርገው ወደ Solv Finance ማለት ነው። ያ ማለት lock ያደርገዋል ለተወሰነ ጊዜ እና task ኡ የሚታየው ይሄኛው ነው። ስለዚህ መጠናችን የሆነ balance ኣችን አምጥቶልናል። Max እንለዋለን። Max ስንለው balance ኣችን ላይ ያለውን ቢትኮይን ያመጣልናል። ከዛ Solv BTC ነው የሚሰጠን ማለት ነው። ያው task ኡ ላይ ለመስራት Solv BTC ስለሚሆን ማለት ነው። So ከስር approve እንላለን። Max ካለን በኋላ ያው approve ስንል በ BNB fee ጠይቃችኋል። ቅድም ያልኳችሁ fee ያው transaction ሁሌም አለ። Transaction gas fee አለ። በጣም ትንሽ ነው እንደምታዩ 0.03 ዶላር ነው። So approve እናደርጋታለን። Approve ስናደርገው ፍቃድ ይወስዳል ከ Binance wallet ኣችን ለ Solv Protocol የሚሆነውን ማለት ነው። ከዛ በኋላ እቺን approval ከጨረሰ በኋላ confirmation ደግሞ ይመጣላችኋል። እንደምታዩት approve success ሆኗል። አሁን deposit ማድረግ እንችላለን። ከስር deposit የሚለውን እንጫናለን። የዛኔ load ያደርግና አሁንም ሌላ confirmation gas fee ጠይቀናል ማለት ነው። እቺ gas fee ደግሞ ትንሽ ከፍ ትላለች። እንደምትመለከተው 0.7 ዶላር ነው። ያው stake ስለሆነ የምታደርጉት ትንሽ ከፍ ይላል። እቺንም አምናችሁበት confirm እናደርጋለን። ያው fee የከፈልን ያለ ነው አይታችሁ ከሆነ በ BNB ነው። BNB ላይ fee ከሌላችሁ አይሆንም። So የመጨረሻው step እየተከናወነ ነው። እንደምትመለከቱት deposit successfully አለን፣ ጨርሰናል። Confirm ብለን እናረጋግጥለታለን ማለት ነው። ያው አሁን deposit አድርገናል፣ everything ጨርሰናል። Detail ገብታችሁ እዚህ ጋር ማንበብ ትችላላችሁ። ግን ለጊዜው ያለውን እዚህ website ላይ ያለንን ነገር ጨርሰናል። So ምንድነው የምናደርገው? ከላይ የ X ምልክት አለች፣ እቺን እንዘጋታለን። ከዛ ወደ ቅድሙ ቦታ ይወስደናል። ያው ወደ ኋላ እንመለሳለን። ከዛ start quest የሚለውን እንጫናለን። ምንድነው የምታደርጉት? ልክ እንደ ቅድሙ deposit አድርጋችሁ ስትጨርሱ ከስር verify የሚል አለ። Task ኣችን መስራታችሁን check ለማድረግ verify የሚል አለ። Verify የሚለውን ትጫናላችሁ። ያው ወዲያው verify ላደርግላችሁ ይችላል። እንደምታውቁት blockchain ነው። ስለዚህ data check አድርጎ ነው። ምናልባት አሁን ይህን ቪዲዮ እየሰራው እያለ ቶሎ confirm ካደረገልኝ አደረገልኝ፣ የማያደርግም ከሆነ ደግሞ እናንተ በ5 ደቂቃ ውስጥ ስለሚያልቅ መታችሁ confirm በተደጋጋሚ verify የሚለውን ስትጫኑ ራሱ verify ያደርግላችኋል። እስቲ ሁለተኛ እድሌን ዝም ብዬ እዚሁ ልሞክርለትና እንመጣለን። Verify እንለዋለን። ከዛ ካልሰራ አሁንም refresh እናደርጋለን ቺን page። ምናልባት ትንሽ ጊዜ ሊፈጅባችሁ ይችላል። እስካሁን ድረስ ያው campaign ኑ ዛሬ ነው የጀመረው። የሚያልቀው እንደምታዩት እስከ 17 ነው። ስለዚህ እስከ 17 ድረስ፣ ዛሬ January 7 ነው። እስከ 17 10 ቀን አላችሁ verify ለማድረግ።
ስለዚህ በጣም ብዙ ጊዜ ያላችሁ ዋናው እናንተ start ብላችሁ ዋናውን quest ስሩ። ግን verify ለማድረግ እስከ 17 አላችሁ። ግን ግዴታ ከ17 በፊት ነው እቺን verify የምትለዋ ነክታችሁ verify ማድረግ ያለበት ማለት ነው። ያው 128,000 ሰው ተቀላቅሏል። ምናልባት ምን ያህል ይሰጡናል የሚለውን በጊዜ ሂደት የምናየው ይሆናል። እንዳልኳችሁ ግን ምናልባት እዚች ጋር BNB የሚኖራችሁ ከሆነ BNB lock ብታደርጉ ደግሞ የተሻለ point ታገኛላችሁ። በጣም ብዙ point አገኛችሁ ማለት ደግሞ እዚህ ጋርም ከ588 ሚሊዮን SOLV የምታገኙት share በጣም ከፍ እያለ ነው፣ የምታገኙትን ብር ከፍ ይላል። ነገር ግን ሁላችሁም በራሳችሁ risk ነው መስራት ያለባችሁ። እንደምታዩት ያው campaign ኑን ራሱ Binance ነው announce ያደረገው በራሱ page። እንደምትመለከቱት ዋናው 13.8 ሚሊዮን follower ያለበት page ላይ ነው announce ያደረገው። ስለዚህ campaign ኑ የራሳቸውን እቺ ነክታችሁ ብታዩም detail information ማግኘት ትችላላችሁ። ከዛ ባለፈ ልክ event ኡ ሲያልቅ ማድረግ ስላለባችሁ ነገር እንዲሁም ደግሞ lock ያደረጋችሁትን balance እንዴት አድርጋችሁ redeem ማድረግ እንደምትችሉ everything በቴሌግራም ቻናል ለማሳወቀው ለእያንዳንዱ ቪዲዮ መስራትም ትንሽ ስለሚያሰለች ማለት ነው። ስለዚህ የቴሌግራም ቻናላችንም join ብላችሁ ይሄን ብቻ አይደለም፣ ምናልባት ከዚህ በፊት ለምሳሌ ቪዲዮ ያልሰራሁባቸው ሌሎች campaign ኖችም ለምሳሌ አሉ። ይሄኛው ቪዲዮ አልሰራሁበትም። ባለፈው የሰራሁላችሁ Curve ደግሞ አሪፍ profit ይዘንበት ወጥተናል። ይሄንም check አድርጉት። ከ50 ዶላር በላይ ነበር የሰራንበት። ስለዚህ የባይናንስ Web3 task ኦችን አትቀልዱ። Update ኦችን ደግሞ ከቴሌግራም ቻናላችን ማግኘት ትችላላችሁ። So እስቲ last time አንዴ ልሞክርለት እና ከዛ ካልሆነ ቴሌግራም ቻናሌ ላይ confirm ሲያደርግ እለቅላችኋለሁ። እናንተ ግን መታችሁ confirm ማድረግ እንዳትረሱ። በተረፈ አዳዲስ ነገሮች ሲኖሩ እንደምታውቁ እንደተለመደው ቴሌግራም ላይ አሳውቃችኋለሁ። ያልገባችሁ ነገር ካለ comment ስር አስቀምጡልኝ። ይመቻችሁ።